ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ ሐሙስ ምሽት ነሐሴ 1 2017 ዓ.ም ከሀገር ቤትና ከባህር ማዶ ያሰናዳናቸውን ስፖርታዊ ዜናዎቻችንን ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። አብራችሁን ነው። ወደ ቀዳሚው የሀገር ቤት ስፖርታዊ ዜናችን ስናልፍ አትሌቲክስን ቀዳሚ እናደርጋለን። በጃፓን ቶኪዮ ለሚካሄደው 20ኛው የዓለም አትሌቲክስ ሻምፒዮና ከባህልና ስፖርት ሚኒስቴር ጋር በጋራ የተዘጋጀ እቅድ ላይ የፌዴሬሽኑ አመራሮች ውይይት ማድረጋቸው ተነገረ። በጃፓን ቶኪዮ ከ September 13 እስከ 21 2025 ለሚካሄደው 20ኛው የዓለም አትሌቲክስ ሻምፒዮና ከመንግስት ጋር በጋራ የተዘጋጀ እቅድ ላይ በሻምፒዮናው ከሚሳተፉ የኢትዮጵያ አትሌቲክስ ልዑክ ቡድን ጋር ውይይት ተደርጓል። የፌዴሬሽኑ ከፍተኛ የሕክምና ባለሙያ ዶክተር አያሌው የቶኪዮ 2025 አትሌቲክስ ሻምፒዮናውን እቅድ አቅርቧል። ዶክተር አያሌው ጥላሁን የተመረጡት አትሌቶች በዓለም ደረጃ ከፍተኛ ውጤት ያላቸው፣ ቡድኑ በወጣት ጀግኖች አትሌቶች የታጀበ መሆኑንና በትራክ እጦት ለረጅም ጊዜ መንገላታት የነበረ ሲሆን አሁን ላይ ግን ችግሩን ለመፍታት ሁለንተናዊ ጥረት እየተደረገና መንግስት ልዩና ቋሚ እንክብካቤ በመስጠት የሚያስችለውን መመሪያ፣ ፋይናንስና ትኩረት በማድረግ ላይ እንደሚገኝ ተናግረዋል። አሰልጣኞችና አትሌቶች በአንድነት፣ በህብረትና በፍቅር መስራት እንዳለባቸውም አሳስቧል። የባህልና ስፖርት ሚኒስቴር የአማካሪ ቡድን ኃላፊ ዶክተር ዋቅጂራ ሲማ የዓለም አትሌቲክስ ሻምፒዮና ከውድድር በላይ ነው የሚል የመወያያ ሰነድ ያቀረቡ ሲሆን መንግስት በትኩረት ይሰራል ያሉ ሲሆን የሀገር ግንባታ ፕሮጀክት አካል እንደሆነና አትሌቶቻችን የሀገራችን አምባሳደር ናቸው ብሏል። ዶክተር ዋቅጂራ በሰነዶቹ ላይ ዓለም አትሌቲክስ ሻምፒዮና ጠንካራ ዲፕሎማሲያዊ ግንኙነት የምንገነባበት መድረክ እንደሆነ በስፋት አውስቷል። በመጨረሻም የባህልና ስፖርት ሚኒስቴር የስፖርት ልማት ዘርፍ ሚኒስትር ዴኤታ ክቡር አቶ መኪዩ መሐመድ፣ የፌዴሬሽኑ ፕሬዝደንት ኮማንደር አትሌት ስለሺ ስህን እና የፌዴሬሽኑ ተቀዳሚ ምክትል ፕሬዝደንት ኢንጂነር ጌቱ ገረመው በጋራ በመሆን በቀረቡት ሰነዶች ላይ በጋራ ያወያዩ ሲሆን መድረኩ የጋራ መግባባት ላይ በመደረስ ተጠናቋል ሲል የኢትዮጵያ አትሌቲክስ ፌዴሬሽን ያደረሰን መረጃ ያመለክታል። ወደ ሌላኛው የሀገር ቤት ስፖርታዊ ዜናችን ስናልፍ እግር ኳስ እናገኛለን። የ2018 የውድድር ዘመን የኢትዮጵያ ፕሪሚየር ሊግ የክለብ licensing ምዝገባ ሁሉም ክለቦች እስከ ሐምሌ 30 በተሰጣቸው ቀነ ገደብ መሰረት አስፈላጊ ሰነዶችን በማያያዝ ምዝገባ ማከናወናቸውን የኢትዮጵያ እግር ኳስ ፌዴሬሽን ይፋ አድርጓል። በቀጣይ በቅርቡ ያስገቡት ሰነዶችን መሰረት ያደረገ የክለብ licensing የመጀመሪያ የፍትህ አካል ውሳኔ የሚያስተላልፍ ይሆናል ሲል የኢትዮጵያ እግር ኳስ ፌዴሬሽን መረጃውን አድርሶናል። በተያያዘ ዜና ለአቋም መፈተሻ ወይም ለወዳጅነት ጨዋታ በሚል ወደ አሜሪካ የተጓዘው የኢትዮጵያ ብሔራዊ ቡድን ዲሲ ዩናይትድን 3-0 በሆነ ውጤት ማሸነፉ ይታወሳል። በትላንትናው ዕለት ደግሞ ከዲሲ ዩናይትድ ጋር ጨዋታውን ያደረገው የኢትዮጵያ ብሔራዊ ቡድን ልዑክ ቡድን በትላንትናው ዕለት የ13 ሰዓታት በረራ ካደረገ በኋላ ወደ አገር ቤት በሰላም መመለሱን የኢትዮጵያ እግር ኳስ ፌዴሬሽን ይፋ አድርጓል። ከዚህ ጋር ተያይዞ በነገው ዕለት ቀን 9 ሰዓት ላይ በኢትዮጵያ እግር ኳስ ፌዴሬሽን የመሰብሰቢያ አዳራሽ አጠቃላይ በአሜሪካን የወዳጅነት ጨዋታዎችና በጉዟቸውን መሰረት ያደረጉና ተያያዥ ጉዳዮችን ለማብራራት እንደዚሁ ቀነ ቀጠሮ ይዟል። በዚህም መሰረት ነገ ቀን 9 ሰዓት ላይ የሚዲያ አካላት ቀርበው ጥያቄያቸውን እንዲያቀርቡና ፌዴሬሽኑ አመራሮች ደግሞ በጉዞና በአጠቃላይ የብሔራዊ ቡድኑ የአሜሪካ ቆይታ ተያያዥ ጉዳዮችን መልስስ እንደሚሰጡበት እየተገለጸ ይገኛል። ወደ መጨረሻው የሀገር ቤት ስፖርታዊ ዜናችን አልፈናል። በቅርቡ ከአሰልጣኝ ገብረ ክርስቶስ ቢራራ ጋር የተለያየው መቻል እግር ኳስ ክለብ አዲስ አሰልጣኝ ለመሾም ስለመቃረቡ እየተገለጸ ይገኛል። ያለፈውንና የተጠናቀቀውን የውድድር ዓመት ሐዋሳ ከተማን ከግማሽ የውድድር ዓመት በመረከብ ለተፎካካሪነት ማብቃት የቻለው ወጣቱና ውጤታማው አሰልጣኝ ሙሉጌታ ምህረት መቻል እግር ኳስ ክለብን ለመረከብ ከስምምነት ላይ ስለመድረሱ እየተገለጸ ይገኛል። በእርግጥ መቻል እግር ኳስ ክለብ አሁን ድረስ የአሰልጣኙን ሹመት ይፋ ያላደረገ ሲሆን በቀጣዮቹ ቀናቶች ይፋ ያደርጋል ተብሎ እየተገመተ ይገኛል። ከዚህ ቀደም አሰልጣኙ ሀዲያ ሆሳናን፣ ወልቂጤ ከተማን እንዲሁም ደግሞ ሌሎች ክለቦችንም በመረከብ ውጤታማ ስራዎችን ሲሰራ እንደነበረ የሚታወስ ነው። መቻል እግር ኳስ ክለብ በተለይ በ2016 የኢትዮጵያ ፕሪሚየር ሊግን የዋንጫ ክብር ለማግኘት ኢትዮጵያ ንግድ ባንክ ጋራ የነበራቸው እስከ መጨረሻው ሳምንት ድረስ የነበራቸው ፉክክር የሚታወስ ነው። የተጠናቀቀው የውድድር ዘመን ደግሞ እጅግ በጣም ጥሩ ጅማሮ ቢያደርግም አፈጻጸሙ ግን ሳያምርለት ቀርቶ ከደረጃ ሰንጠረዡ ተፎካካሪነት መውጣቱም የሚታወስ ነው። በ2018 ዓ.ም በመጪው አዲሱ የውድድር ዘመን በአሰልጣኝ ሙሉጌታ ምህረት እየተመራ የውድድር ዓመቱን ሊጀምር እንደሚችልም ዘገባዎች እያመለከቱ ይገኛሉ።
ይህ ናሁ ቴሌቪዥን ነው። ክቡራትና ክቡራን ተመልካቾቻችን፣ ስፖርታዊ ዜናዎቻችን እንደቀጠሉ ናቸው። ቀደም ሲል የሀገር ቤት ስፖርታዊ ዜናዎችን ወደ እናንተ አድርሰናል። ከዚህ ሰዓት ጀምረን ደግሞ ከባህር ማዶ የተለያዩ የወሬ ምንጮች ያሰናዳናቸውን ዜናዎቻችንን ወደ እናንተ የምናደርስ ይሆናል። አብራችሁ ነው። ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ። ወደ ቀዳሚው የባህር ማዶ ስፖርታዊ ዜናችን ስናልፍ ይህንን ቀዳሚ እናደርጋለን። የሰሜን ለንደኑ ክለብ የፊት መስመር ተጫዋች የሆነው እንግሊዛዊ ኢንተርናሽናል ጄምስ ማዲሰን ከባድ ጉዳት ማስተናገዱ እየተገለጸ ይገኛል። በአቋም መፈተሻ ጨዋታ ቶተንሃም ሆትስፐርስ ከኒውካስል ዩናይትድ ጋር ባደረጉት ጨዋታ ከባድ ጉዳት ያስተናገደው ተጫዋቹ በቀጣዩ የውድድር ዓመታት በርከት ያሉትን ወራቶች በጉዳት ላይ ሆኖ ሊያሳልፍ እንደሚችል እየተገለጸ ይገኛል። ጄምስ ማዲሰን ያጋጠመው ጉዳት ለተጫዋቾች ጠንቅ ተደርጎ የሚወሰድ የ ACL ጉዳት መሆኑን ቢቢሲ አስነብቧል። ይህንም ተከትሎ ጄምስ ማዲሰን ከአዲሱ የውድድር ዓመት አብዛኛውን ያመልጠዋል ተብሎ እንደሚገመትም እየተገለጸ ይገኛል። ተጫዋቹ ከጉዳቱ አገግሞ ወደ ሜዳ ለመመለስ እስከ 7 ወራቶችም ሊፈጅበት እንደሚችል እየተነገረ ይገኛል። በተለይ በ2021 ከሌስተር ሲቲ ለቆ ቶተንሃም ሆትስፐርስን ከተቀላቀለ በኋላ ተጫዋቹ በቶተንሃም ሆትስፐርስ ከፍተኛው ሚና ከተወጡ ተጫዋቾች መካከል አንደኛው መሆኑም የሚታወስ ነው። ክቡራትና ክቡራን ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ዝውውርን መሰረት ያደረጉ የተለያዩ መረጃዎችን አጠናክረናል። እነሱን ተከታትለን እንመለስ።
ጋናዊ ኢንተርናሽናል ቶማስ ፓርቴ ዝውውሩን ማጠናቀቁ ተረጋገጠ። ከእንግሊዙ ክለብ አርሰናል ጋር የነበረው የውል ኮንትራት መጠናቀቁን ተከትሎ አዲስ ማረፊያውን ክለብ ሲያማትር የነበረው የ33 ዓመቱ ተጫዋች በስተመጨረሻም ዳግም ወደ ላሊጋው በመመለስ የስፔኑን ክለብ ቪያሪያልን ተቀላቅሏል። መድፈኞቹ የኋላ ኋላ ደጋግመው ካጤኑበት በኋላ የተጫዋቹን የውል ኮንትራት ለማደስ ፍላጎት ቢያሳዩም ተጫዋቹ ግን ከክለቡ ጋር ተለያይቶ ወደ ሌላ ክለብ በማምራት አዲስ ሕይወትን ለመጋፈጥ ወስኗል ተብሏል። የተጫዋቹን የቅርብ ጓደኞቹን ዋቢ አድርገው አንዳንድ የመረጃ ምንጮች እንዳስነበቡት ከሆነ ቶማስ ፓርቲ በመድፈኞቹ ቤት ብቻ ሳይሆን በፕሪሚየር ሊጉ የመቆየት ፍላጎት ቢኖረውም ነገር ግን ሚዲያዎች የተከሰሰበትን የጾታዊ ትንኮሳ ተገን በማድረግ የዘረኝነት ጥቃት አዘል ጸያፍ ጽሑፎችን በየጊዜው እያወጡበት እንዲሸማቀቅ ማድረጋቸው አገሪቱን ጠልቶ ወደ ሌላ ሊግ እንዲያመራ አስገድዶታል ተብሏል። የብላክ ስታሮቹን ኮከብ በቀጣይ በቢጫ ሰርጓጆቹ ቤት ለ2 የውድድር ዓመታት የሚቆይ ይሆናል። የመርሲሳይዱ ክለብ ሊቨርፑል ለፒኤስጂው የፊት መስመር ተጫዋች ብራድሊ ባርኮላ አድናቆት ቢኖረውም በሂደት ላይ ባለው የክረምቱ የተጫዋቾች የዝውውር መስኮት ላይ ግን ፈጽሞ የማስፈረም እቅድ እንደሌለው ተዘገበ። የተጫዋቹ ባለንብረት ክለብ ፒኤስጂ በቡድን ውስጥ ከሚገኙ ወጣትና ተስፈኛ ተጫዋቾች መካከል እጅጉን የሚኮራበትና የሚመካበት ተስፈኛ መሆኑን በተደጋጋሚ በቡድኑ አሰልጣኝ ሉዊስ ኤንሪኬ በኩል ሲናገር ተሰምቷል። ቀዮቹ ሊቨርፑሎች በተለይ በግራ ክንፍ መስመር የሉዊስ ዲያስ ተተኪ አድርገው ወደ አንፊልድ ያስኮበልሉታል ተብሎ ቢነገርም በዘንድሮ ዓመት የመሆኑ ነገር ግን ውሃ የማያነሳ፣ ከእውነትነት የራቀ፣ ለውሸት የቀረበ መላምት ነው ተብሏል። በጥሩ የቡድን ግንባታና በመሻሻል ላይ እንደሚገኝ እየተነገረለት የሚገኘው ማንቸስተር ዩናይትድ እግር ኳስ ክለብ የቤንጃሚን ሴስኮን ዝውውር ለማጠናቀቅ በጥሩ ሂደት ላይ እንደሚገኝ በመዘገብ ላይ ሲሆን አሁን ላይ ደግሞ ካርሎስ ባሌባን ከብራይተን ሆቭ አልቢዮን ለማስፈረም በንግግር ላይ መሆኑ ተዘገበ። የ21 ዓመቱ ተጫዋች ቀያይ ሰይጣናቱን የመቀላቀል ፍላጎቱ ከፍተኛ ነው ተብሏል። የብራይተን ሆቭ አልቢዮን ሰዎች ግን ለተጫዋቹ ዝውውር ከማንቸስተር ዩናይትድ እስካሁን ድረስ ምንም ጥያቄ አልቀረበም ሲሉ አስተባብሏል። ነገር ግን ውስጥ ውስጡን ማንቸስተር ዩናይትዶች ተጫዋቹን ለማስፈረም ከፍተኛ ጥረት በማድረግ ላይ እንደሚገኙ የተለያዩ የመረጃ ምንጮች በመዘገብ ላይ ናቸው።
በአቋም መፈተሻ ጨዋታ ተከታታይ ሁለት ሽንፈቶችን ያስተናገደው የሰሜን ለንደኑ ክለብ አርሰናል የዝውውር መስኮቱ ሳይጠናቀቅ ከኤዜ በተጨማሪ የግራ ክንፍ ተጫዋች ለማስፈረም እየመከረ እንደሚገኝ ተዘገበ። በተለይ ከቶተንሃም ሆትስፐርስና ከቪላሪያል ጋር በነበረው ጨዋታ ላይ ካለፉት ዓመታቶች የቀጠለው የግራ መስመር የማጥቃት ችግሩ አሁንም አብሮት መኖሩን በመገንዘብ አዲስ ተጫዋች የማምጣቱ ነገር አይቀሬ እንደሚሆን ተዘግቧል። ይህንንም ተከትሎ መድፈኞቹ የኒውካስል ዩናይትዱን አንቶኒ ጎርደንና ኤሲ ሚላኑን ራፋኤል ሊያዮን እያማረጠ እንደሚገኝ ተነግሯል። በክረምቱ የተጫዋቾች የዝውውር መስኮት ከመጠናቀቁ አስቀድሞ የመድፈኞቹን ማሊያ ከሁለት አንዳቸው ተጫዋች እንደሚለብሱ መረጃዎች በመጠቆም ላይ ይገኛሉ።
ውድ ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ ሐሙስ ምሽት ነሐሴ 1 2017 ዓ.ም ከሀገር ቤትና ከባህር ማዶ የተሰናዱ ስፖርታዊ ዜናዎቻችን የእስካሁኖቹ ነበሩ። ስለተከታተላችሁ እናመሰግናለን። መልካም ጊዜ።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ።